ሆስፒታል ውስጥ ነበርኩኝና ሆስፒታል ውስጥ ምንድነው የኔ ህመም ብዬ ጠየኳት። ምንድነው የኔ ህመም ብዬ ስጠይቃት እንደዚህ ይሰማሻል? አዎ። እንደዚህ ታስቢያለሽ? አዎ። እንደዚህ ይሰማሻል? አዎ። እንደዚህ ታስቢያለሽ? አዎ። ወደ ሰባት ስምንት ነገር ስትጠይቀኝ ለሁሉ መልሴ አዎ ነበር። ከዛ ይሄን ጠይቃኝ እንግዲህ ይሄን ሁሉ criteria የምታሟይ ከሆነ ወይም ለዚህ ሁሉ criteria ዎች አዎ ካልሽ፣ አሁን አዎ ያልሽኝ ነገሮች የ bipolar ምልክቶች ናቸው ብላ ነገረችኝ።
ሀሴት፣ እንኳን በሰላም መጣሽ።
Thank you፣ በጣም አመሰግናለሁ። እንኳን ደህና ቆያችሁኝ።
በጣም ከልብ አድርጌ አመሰግናለሁ። በተመልካችም ስም ማለት ነው። አንቺን ቃለ መጠይቅ ለማድረግ ምን ያህል ደስታና ኩራት እንደሚሰማኝ አታውቂም።
እሺ፣ እኔም እንደዛው ነው የሚሰማኝ። በጣም አመሰግናለሁ። ተው እንደዚያ አትበለኝ።
ጥሩ ነው እንዴ? ጥሩ ነው።
እሺ።
እሺ፣ ሀሴት ጨኑ የሚለውን ነገር ለተመልካች ስምሽን አስተዋውቂያለሁ። ሀሴት ጨኑ ማነች የሚለውን ደግሞ ማወቅ ይፈልጋሉ። እንደ ጓጓህላት የምታስተዋውቃት ማነች ስለሚሉኝ ማለት ነው።
Okay፣ ማነች የሚለውን ለመግለጽ ከባድ ቢሆንም ምን እንደምሰራ ግን ልናገር።
መልካም።
እንግዲህ ከትምህርቴ ብነሳ information science ነው የመጀመሪያ ዲግሪ የሰራሁት። ከዛ ቀጥዬ public administration ሌላ ዲግሪ ተማርኩኝ። ከዛ ቀጥዬ ደግሞ gender health theology ከኤገስት ማስተርስ ወሰድኩኝ። አሁን ደግሞ counseling psychology የ masters program እየተከታተልኩ እገኛለሁኝ። ኮርስ ጨርሼ thesis ብቻ ነው የቀረኝ ማለት ነው።
በጣም ደስ የሚል ነው እና ምናልባት የስነ ልቦና ባለሙያም ለመሆን በትምህርት ውስጥ ያለፍሽ ነው ያለሽው እና ወደዛ ለመግባት ምን አነሳሳሽ? ምክንያቱም እያንዳንዳችን በህይወታችን ውስጥ አንድ drive የሚያደርግ force አለ። ለምሳሌ አሁን የሕክምና ባለሙያ ለመሆን ምን አነሳሳ ካልሽኝ drive ያደረገኝ force አለ። ምክንያቱም በሕክምና በማጣት ብዙ ፈተናዎችን ብዙ ስቃዮችን አይቻለሁ፣ መድኃኒት እስከ ማጣት ድረስ ማለት ነው። እና የዛን ጊዜ ልጅነት በነበርኩበት ጊዜ በቃ ለምንድን ነው ሐኪም መሆን አለብኝ የሚል ነገር ለራሴ ቃል ገባሁኝ ማለት ነው። እና የሚከፈለው ዋጋ እየከፈልኩኝ ከፈጣሪ ጋራ የሕክምና ባለሙያ ለመሆን ጥረት ያደረግኩኝ አለ። So አንቺን የስነ ልቦና ባለሙያ ለመሆን trigger ያደረገች ነገር ምንድን ነው?
ጥሩ ጥያቄ ነው ባይልሻ። ምንድን ነው መሰለ፣ ከዛሬ አስራ ምናምን 12 ዓመት በፊት የአእምሮ ህመም ገጠመኝ እኔ በግሌ። ስለዚህ በእኔ ህይወት ይሄ ሲከሰት አንዳንድ የግል ተሞክሮዎች ኖሩኝ። ወደ መደበኛ ህይወቴን ለመመለስ የሄድኩበት መንገድ ለራሴም አስተማሪ ነበረ፣ እንደገና ደግሞ ለሌሎች ሰዎችም ይጠቅማል ብዬ ስላሰብኩኝ የስነ ልቦና ትምህርትን ብከታተልና የኔን የግል ልምዴን ተሞክሮዬን ከሳይንሱ ጋር አያይዤ እንዴት ሌሎች መርዳት እችላለሁ፣ ራሴንም እንዴት ማገዝ እችላለሁ ብዬ ተነስቼ ነው ወደዛ ትምህርት ውስጥ የተሳብኩት ማለት ነው።
በጣም አሪፍ። አንዳንዶች እንደውም ይህንን በነጮች live experience ይሉታል እና ያለፉበትን መንገድ ሌሎች በዚህ አቅጣጫ መምጣት የለባቸውም በማለት የሚኖራቸው ልምድ አለ። ከዛ ደግሞ የእውቀትም ወይም የክህሎትም ልምድ ይዙና ሌሎችን ሰዎችን የማስተማርና ግንዛቤ የማስጨበጥ ስራ ይሰራል። አንቺም እንግዲህ ከገጠመሽ እንዳልሽው ከአእምሮ ህመም ጋር ተያይዞ ከዛ አሁን ደግሞ ለብዙዎች መብራት በሚሆን መልኩ ብዙ ባለሙያዎችን እየጋበዝሽ መድረክ ላይ ጥሩ ጥሩ ትምህርቶችንም በወር አንዴ መድረክ እንቅስቃሴዎችም ታደርጊያለሽ እና ሬዲዮ ላይም ጋብዤሽ እንደውም ስታስተምሪ ነበረ።
ልክ ነው። ልክ እኔ እንዳልኩ እንግዲህ ከ12 ዓመት በፊት ነው የገጠመኝ። ግን ከዛ ወዲህ ካለኝ ተሞክሮ በመነሳት እንደዚሁ ከትምህርትም ከምንም ከምንም በመነሳት አሁን ቅርብ ጊዜ የ1 ዓመት ከ8 ወር ገደማ ሆኖታል Mental Health Addis የሚል እንቅስቃሴ ተጀምሯል።
ፎቶ እንደውም እዚህ ጋር ያዩት ነበረና።
አዎ፣ በእሱ ምንድን ነው የምናደርገው መሰለ፣ ስለ አእምሮ ጤና ሰዎችን ነው የምናስተምረው። ይሄ የተጀመረው እንዳልኩ ሰዎችን ማገዝ ፈልጋለሁ አልኩ። Counseling psychology የተማርኩት ለዛ ነው። ከዛ ባሻገር በግሌ ታሪኬን ለሰዎች መናገር ጀመርኩኝ። ምክንያት ፈልጌ ነው የምናገረው። ማገኛቸውን ሰዎች ለመጀመሪያ ጊዜ ሊሆን ይችላል፣ ለረጅም ጊዜ ያገኘሁት፣ ከረጅም ጊዜ በኋላ ያገኘሁት ሰው ሊሆን ይችላል። የማገኛቸውን ሰዎች በሙሉ ምክንያት ፈልጌ እነግራቸዋለሁ። ከዛ የሰውን ምላሽ ሳየው ቀና ምላሽ ነው ያለው። ብዙ ሰው ማወቅ ይፈልጋል፣ ይጠይቃል። እንትኖች የሚነበቡ ነገሮችን የሚታዩ ነገሮችን ላኪልን ምናምን እባላለሁኝ እና ከዛ ይሄን ነገር ሳየው ይሄን ነገር በግሌ አልወጣውም፣ የሆነ platform ወይም ደግሞ የሆነ መድረክ ማዘጋጀት ይኖርብኛል የሚለው ነገር አሰብኩበትና የተወሰኑ ጓደኞቼ አብረውኝ አግዘውኝ Mental Health Addis የሚለው መድረክ ሊጀመር ቻለ ማለት ነው።
በጣም እስቲ ወደ ኋላ እንደው እንመለስና ብዙ ጊዜ አሁን የአእምሮ ህመም ሲባል ብዙዎች በጣም አርቀውት አግዝፈውት ያያሉ፣ እንደኛ ሀገር ማህበረሰብ ማለት ነውና የአእምሮ ህመም ምን ለምሳሌ አሁን ስረዳው እንደ አንድ የሰውነት ክፍል ህመም አድርጌ ነው consider የማደርገው ማለት ነው። የሰው ልጅ ከአንድ ቦታ ወደ አንድ ቦታ የተንቀሳቀሰ ሄዶ አደናቅፎት እግሩ ሊሰበር ይችላል። የሆነ ጊዜ ላይም እንደዚያ ሊያጋጥም ይችላልና እኔ በግሌም በጣም መወዳት ለእኔ ህይወት ብዙ መስዋዕት የከፈለችልኝ እናቴ በእንደዚህ አይነት ህይወት ውስጥ አልፋለች እና የመጀመሪያው ጊዜ እንደ ቤተሰብም እንደ ማህበረሰብም ያን ነገር ለመቀበል በጣም አስቸጋሪ ነበረ። አንቺ ምን ተሰማሽ? አሁን በዛን ጊዜ እንዴት አገኘሽው ራስሽን?
አዎ፣ እኔም እንደ ማንኛውም ኢትዮጵያዊ የተሰማኝ ስሜት በሰዓቱ እንዴት ገጠመኝ፣ እንዴት ሊሆን ቻለ፣ እንዴት በቃ ለምን እኔ እንደዚህ ሆንኩኝ የሚል ነገር ነበረ። ደግሞ በመጀመሪያ እንደውም አልታመምኩም፣ ይሄ የሰው አስተሳሰብ ነው እንጂ እኔ ምንም ነገር አልሆንኩም ብዬ አንድ 6-7 ወር ፈጅቶብኛል ሁኔታውን ለመቀበልና ከዛ ደግሞ ተቀብዬ ከዛ በኋላ ያለውን ህይወቴን ወደ ተስተካከለ ነገር ለማስገባት ወደ 7 ወር ገደማ ፈጅቶብኛል። ስለዚህ በዛን ሰዓት የገጠመችኝ ሐኪም ከ7 ወር በኋላ የመጀመሪያ ከተከሰተ በኋላ በ7 ወሩ ላይ እንደገና አገርሽቶብኝ ያከመችኝ ሐኪም ናት እንድቀበለው የረዳችኝ። ስለዚህ እንዳልከው እኔም አግዝፌ ነበር ማየው፣ አክብጄና አርቄ ነበር ማየው። ለኔ ወደ እኔ ህይወት ቀርቦ ሊመጣ ይችላል፣ ሊገጥመኝ ይችላል የሚለው የአእምሮ ዝግጅት ምንም ነገር አልነበረኝም። ድንገት ነው የተከሰተው። ስለዚህ በዛን ጊዜ የገጠመችኝ ሐኪም የረዳችኝ እንዴት ነው? ምንድነው፣ ሆስፒታል ውስጥ ነበርኩኝና ሆስፒታል ውስጥ ምንድነው የኔ ህመም ብዬ ጠየኳት። ምንድነው የኔ ህመም ብዬ ስጠይቃት እንደዚህ ይሰማሻል? አዎ። እንደዚህ ታስቢያለሽ? አዎ። እንደዚህ ይሰማሻል? አዎ። እንደዚህ ታስቢያለሽ? አዎ። ወደ ሰባት ስምንት ነገር ስትጠይቀኝ ለሁሉ መልሴ አዎ ነበር። ከዛ ይሄን ጠይቃኝ እንግዲህ ይሄን ሁሉ criteria የምታሟይ ከሆነ ወይም ለዚህ ሁሉ criteria ዎች አዎ ካልሽኝ አሁን አዎ ያልሽኝ ነገሮች የ bipolar ምልክቶች ናቸው ብላ ነገረችኝ እንጂ አንቺ bipolar ነው ያንቺ case ብላ ልጥፍ አላደረገችብኝም። እኔን ራሴን አሳትፋኛለች በውሳኔው ውስጥ፣ በምርመራ ውስጥ።
በጣም አሪፍ።
እና እሱን ስላደረገች ማምለጫ አልነበረኝም። ለመጀመሪያ ጊዜ ኦ ለካ እውነትም በዚህ ፈተና ውስጥ እያለፍኩኝ ነው፣ ለካ ትክክል ናቸው ቤተሰቦቼም፣ ሐኪሞቹም፣ ነርሶቹም ሁሉም የሚሉት ነገር ለካ ትክክል ነው፣ ይሄ ነገር ገጥሞኛል ለካ። ስለዚህ ከዚህ ቀጥዬ ፈተናው ቢገጥመኝ ከዚህ በኋላ ብታመም ሰው አይደለም የሚነግረኝ፣ ራሴ ነኝ ወደ ሕክምና የምሄደው የሚል ውሳኔ በዛ ሰዓት ወሰንኩኝ ማለት ነው።
በጣም አሪፍ። ምናልባት አሁን bipolar ሲባል ያው በእንግሊዝኛ ቃል ነው እና polar ሁለት ጫፎች ናቸው ያሉት፣ bi ደግሞ ሁለት ነው እና የስሜት መለዋወጥ ነው አይደል? አንዱ ከፍ ማለት አንዱ ዝቅ ማለት።
ትክክል። የስሜት መለዋወጥ ብቻ አድርገን ከወሰድነው ዕለታዊ የሚገጥመንንም ነገር በ bipolar ልንገልጽ ነው። Bipolar ግን ትንሽ ለየት የሚያደርገው ምንድን ነው? ዕለታዊ ነገር ሳይሆን ለተወሰነ ጊዜ የሚቆይ የስሜት ወደ ላይ መውጣት፣ በተለይ አንድ ሁለት ጽንፍ ነው እንዳልከው አንተ፣ bi ሁለት ማለት ነው፣ polar ጽንፍ ማለት ነው። እዚህና እዛ ጋ ያለ ማለት ነው። አንዱ ከፍ ያለ ነው፣ አንዱ የወረደ ነው። የከፍታው መጠን እንደዚህ በእንትን የሚገለጽ አይደለም፣ በቃላት የሚገለጽ አይደለም። በጣም ከፍተኛ የሆነ የስሜት ወደ ላይ መውጣት ነው። ከፍተኛ ደስታ ያለበት፣ ደስታ ሲባል ደስ የሚል ነገር ሊመስል ይችላል። ደስታ ሲባል ግን ከፍተኛ የሆነ የደስታው ስሜት የማያስበላ፣ የማያስጠጣ፣ የማያስተኛ፣ የሚያንቀዠቅዥ፣ ብዙ ወሬ፣ ብዙ የሚያስለፈልፍ፣ እንደገና irritable የሆነ ተነጫናጭና ብስጩ የሚያደርግ፣ የሚያስቆጣ፣ ይቅርታ፣ ከፍተኛ የሆነ አላስፈላጊ ውሳኔዎችን እንዲወስን የሚያበረታታ፣ ለራስ ያለ ግምት በጣም የሚጨምርበት እንደዛ አይነት ከፍ የማለት ስሜት ነው። ከዛ ደግሞ ሲወርድ ደግሞ depression ነው። ያኛው mania ነው የሚባለው በእንግሊዝኛ አጠራር። ይሄኛው ደግሞ depression ወይም ድባቴ ውስጥ ሲሆን major depression የምንለው እሱ ደግሞ ወደ ታች በጣም ስሜት ይወርዳል። የሀዘን ስሜት፣ የመጸጸት ስሜት፣ የመደበር ስሜት፣ ራስን የመጥላት፣ ራስን የመውቀስ፣ ራስን የማጥፋት ስሜት እንደዚህ የመሳሰሉ ነገሮች ያሉበት አይነት ስሜት፣ ወደ ታች የወረደ በጣም ህይወትን የመጥላት፣ ራስን የመጸየፍ፣ ከአልጋ ላለመውጣት፣ አለመንቀሳቀስ፣ ከሰዎች ጋር አለመገናኘት፣ ሰውን መጥላት፣ እንደዚህ በአጠቃላይ ውስን የሆነ እንቅስቃሴ እንዲኖር ሰው እንዲኖረው የሚያደርግ ወደ ታች የወረደ ስሜት ነው ማለት ነው።
በተለይ እንዳልሽው እንግዲህ አንዱ የደስታው በጣም ጫፍ ላይ የሚደረስበት ሰዓት ላይ አንዳንዶች ያልተገባ ውሳኔዎች ይወስናሉ። በቃ እኔ በጣም የተለየሁኝ ሰው ነኝ፣ እኔ የተለየ protection ወይም ደግሞ ጥበቃ አለኝ ብሎ ያስባሉ። ገንዘባቸውን በጣም ብዙ ነገር ያወጣሉ። ይሄ በአንጻራዊነት አንድ መደበኛው ሰው ወይም ደግሞ እርግጥ እንደ ሳይንሳዊው አጠራር ማንም ሰው ጤናማ አይደለም ብሎ ይገልጸዋል በትርጓሜው አንጻር አይደለ እና አንድ መደበኛ ሰው ሊያደርግ የማይገባውን ነገር የማድረግ ሁኔታዎች ይኖራሉ። Drive ሲያደርጉ በጣም በተለየ መልኩ drive ያደርጋሉ። ከቤተሰብ ጋር ያላቸው ግንኙነት ትንሽ ከባድ ነው እና እኔ አሁን በግሌ ለምሳሌ አሁን እንዳልኩሽ የእናቴም ብዬ ነበረና የእሷ የመጠራጠር ነበረና በቃ ሰው ጋር እንዴ ስታይ በቃ ይሄ ሰው እንዲያየኝ ነው ብላ ታስባለች። በቃ የምትሰማው ነገር ለየት ያለ ነገር ነው የምትሰማው እና ትንሽ በጣም አስቸጋሪ ነበር በእኛ ጊዜ። ወደ ሕክምና ተቋም ከመውሰድ ይልቅ መንፈሳዊ ቦታዎች ላይ መውሰድ ወይ ደግሞ ታርጋ ለጥፎ እንደዚህ ነው እንደዚህ ነው ብሎ መናገር ነው እና ይሄ ደግሞ ድጋሚ ከነበረው ህመም ሁለተኛ ሌላ ህመም መፍጠር ነው፣ ጫና መፍጠር ነው። እና አንቺ እርግጥ በጣም የምትደነቅ ወጣት ነች። ይሄን ሁሉ ነገር ሰባብራ ወጥታ እንግዲህ ዛሬ ለብዙዎች ብርሃን በሚሆን መልኩ በሀገራችን በኢትዮጵያ ውስጥ የሚገኙ የትኞቹንም ባለሙያዎችን እንግዲህ እየጋበዘች የአእምሮ ህመም ማወቅ የሚፈልግ እንዲሁም ደግሞ በዚህ ውስጥም ያለው በወር አንድ የምታዘጋጀው መድረክ ላይ እያመጣቻቸው ንግግር ታስደርጋለች፣ አንዳንድ ሴሚናሮችን ታዘጋጃለች። እና በዚህ አጋጣሚ አንቺንም ማመስገን እወዳለሁ ከነመላው crew ዎችሽ ማለት ነው። ስለዚህ እንዳልኩሽ በማህበረሰብ ላይ ያለው acceptance ትንሽ አስቸጋሪ ነው የሚሆነው እና አንዳንዶች ይህን ነገር ከምን ጋር ያያይዙታል፣ በእንዲህ ነው የመጣው፣ በእንዲህ ነው የመጣው እያሉ ይናገራሉ። እና የማህበረሰቡን አቀባበል እንዴት ታየዋለሽ?
አሁን ባለንበት እንግዲህ እኔ ያለኝ ተሞክሮ የከተማ ተሞክሮ ነው። የከተማ ህዝብ ደግሞ የሀገራችን የከተማ ህዝብ በጣም ውስን ነው። ስለዚህ እንደው አጠቃሎ ለመደምደም ቢያስቸግርም ግን እኔ በገጠመኝ ገጠመኝ ሰው አሁን ያለው አቀባበል ትንሽ የተሻለ ነው። ግን በእድሜ ብንከፍለው ደግሞ ጥሩ ነው ብዬ አስባለሁ። ትንንሽ ልጆች ሲባል አስራዎች ውስጥ ያሉት በተለይ እንደዚህ ለዩቲዩብ፣ ለቲክቶክ፣ ለጉግል ቅርብ ስለሆኑ ብዙ የማወቅ እድላቸው ከፍተኛ ነው። ፊልምም ሲያዩ ምንም ሲሉ ቃላቶችን ሲሰሙ ያንን አጥንተው ተመራምረው ምን ብለው እኔ እንዲህ ነኝ፣ እኔ እንዲህ ደርሶብኛል፣ እኔ እንዲህ ነው የማስበው፣ እንደዚህ አይነት ችግር አለብኝ የማለት እንትን ውስጥ ደርሰዋል እነሱ። እንደዚሁም 20 ቤት እንደዚህ 30 ቤት 40 ቤት ምናምን እያልክ ስትሄድ ግን የተወሰነ እድሜ በላይ ያሉ ሰዎች ደግሞ አይ እኔ የአእምሮ ህመም እኔ ጋር የሚደርስ አይደለም ብለው still የሚያስቡ ሰዎች አሉ። ስለዚህ ትንሽ በመሀል ያለው ክፍተት ሰፋ ያለ ሊመስል ይችላል። ግን አሁን ያልተንኳኳ በር ያለ አይመስለኝም በአእምሮ ጤና ዙሪያ። ምክንያቱም የዓለም አቀፉ ጥናት የሚያሳየው ከአምስት ሰው አንድ ሰው የአእምሮ ጤና ህመም ተጎጂ ነው።
በጣም ብዙ እኮ ነው።
በጣም ብዙ ነው። ስለዚህ እዚህ ቤት ውስጥ እዚህ ስቱዲዮ ውስጥ አምስት ሰው ብንኖር አምስት አናሟላለን። ገብተዋል። እኔ በመኖሬ ምክንያት ማለት ነው። እና የትም ቦታ ብትሄድ እንደዚሁ ነው። ምክንያቱም በተለምዶ common mental disorders የሚባሉ አሉ እና እነሱን እንኳን ለዛ እንኳን ተጓላጭ የሚሆኑ ብዙ ሰዎች አሉ እና ስለዚህ የህዝቡ አቀባበል በደምሳሳው ለመግለጽ ያክል ወጣቱ ጋር የተሻለ አቀባበል አለ። እንዳውም ራስን ከሆኑት በላይ እንደዚህ ታምሜያለሁ፣ እንደዚህ ሆኛለሁ ብሎ የመግለጽ ነገር እየተዘወተረ መጥቷል። አሁን over diagnose ማድረግ ራስን ማለት ነው። እና
ጎግል ላይ ገቡና ዶክተር ጎግል አለች እዛ ላይ ገባ ያ ነገር
የሚሰማቸውን ስሜት በመግለጽ አንተ እንዲህ ነህ፣ አንተ እንዲህ ነህ የሚለውን ነገር ለራሳቸው የሚወስዱበት ደረጃ ላይ ደርሰናል። ግን እንዳልኩ በተወሰነ ደግሞ እድሜ ውስጥ ያሉት ደግሞ ስጠራቸው እንኳን ወደኛ መድረክ እንዲመጡ፣ እንዲሳተፉ በሁሉም እድሜ ክልል ያሉ ሰዎች፣ ቤተሰብ፣ ወዳጆች፣ ማቃቸውን ሰዎች ነው የምጋብዘው። እንዲሁም ደግሞ public ኡን ነው የምጠራው። እና ከምታየው ተነስተህ በአብዛኛው የሚገኘው የኛ ፕሮግራም ላይ ወጣቶች ናቸው። የተወሰኑ እድሜ ክልል እድሜያቸው ገፋ ያሉ ሰዎች፣ የተወሰኑ ሰዎች ይመጣሉ፣ ግን ብዛት የላቸው። እና ይሄ የሚያሳየው አይመለከተንም ብለው ያስባሉ ብለህ እንድትገምት ያደርግሃል ማለት ነው።
እንደው ከቤተሰብ ጋራም ተያይዞ አሁን ጨጓራዬን አመመኝ ብሎ አንድ ሰው ሲናገር ማለት ነው እና ቀጥታ ወደ ሕክምና ቦታ ላይ ሆዴን እያመመኝ ነው፣ ሆዴን እየቆረጠኝ ነው ካለ እንዲህ ሊሆን ይችላል ብሎ ቤተሰብ diagnose ያደርጋል በራሱ ማለት ነው በተመላለሰበት የእውቀት ደረጃ። እና ከአእምሮም ጋር ተያይዞ ግን ቀደም ያልሽው ምልክቶች በሚያስተናግድበት ሰዓት ላይ የመገንዘቡና የማስተዋሉ ነገሩን በጣም የቀነሰ ነው የሚሆነው። አሁን ይሄን ነገር ለማስፋትስ እንደው ምን መደረግ አለበት ብለሽ ታስቢያለሽ?
አዎ፣ የግዴታ እንግዲህ እውቀትን ማስፋት ነው የሚያስፈልገው። ስለ ስኳር እናውቃለን አይደለ? አንድ ሰው የስኳር ህመምተኛ መሆኑ ከታወቀ ጣፋጭ ነገር እንዲወስድ አንገፋፋውም አይደለ? አንድ ሰው ደግሞ የደም ግፊቱ ከፍተኛ ከሆነ ጨው ያለበትን ነገር እንዲመገብ አናበረታታውም። ልክ እንደዛው የአእምሮ ጤናም ጉዳይ ጋር ሲሆን የአእምሮ ህመም bipolar ብቻ አይደለም። By the way እኔን የገጠመኝ bipolar ነው። አንተ አሁን ቅድም በቤተሰብ መሀል ደግሞ የመጠራጠር ወይም paranoid የመሆንን ነገር paranoia ን ጠቅሰሃል። እነዚህ ሁለቱ ነገሮች አይደሉም የአእምሮ ህመም ላይ ያሉት። የአእምሮ ህመም እንዳውም በእኛ አገር ምንድነው የምንጠራው? ጭንቀት ነው። ሁሉ ነገር ጭንቀት ነው። እንትና እኮ ጭንቀት አለበት፣ እንትና እኮ ጭንቀት አለባት ምናምን ነው የሚባለው እንጂ በስም በስም ለይተን የየራሳቸው መገለጫ እንዳላቸው አውቀን አይደለም የምናደርገውን ነገር የምናደርገውና ስለዚህ በአጠቃላይ በአእምሮ ጤና ዙሪያም ያለንን ግንዛቤና አመለካከት የማስፋትና እሱን የማዳበር ነገር የግዴታ ያስፈልጋል። የግዴታ፣ ምክንያቱም ብዙ ሰዎች ከጎናችን እየተጎዱ ነው። እኛ ራሳችን ላይ ላይደርስ የሚችልበት ምን ዋስትና አለን? እንደውም የአእምሮ ህመም ክትባት የለውም አይደለ? አንድ ጊዜ ስቀል እኔ አንድ ጊዜ ስልጠና እየሰጠሁኝ የአእምሮ ህመም ክትባት የወሰደ እስቲ ስላቸው እንዴ አለው እንዴ አመለጠን እንዴ ምናምን ተባባሉ እርስ በርሳቸው። ከዚህ አንጻር እንኳን ምን ያህል ሰው ክትባት እንደሌለው እንኳን እርግጠኛነቱ የለውም። ገብቶሃል? እና የአእምሮ ህመም ደግሞ ክትባት የለውም። ስለዚህ ማንም ከዚህ immune ነኝ ወይም ደግሞ ከዚህ ነፃ ነኝ ሊደርስብኝ አይችልም ብሎ ሊከራከር የሚችል ሰው ማንም እንደዛ አይነት ላይ የደረሰ ሰው የለም። እና ስለዚህ ሁላችንም ያገባናል፣ ሁላችንም ይመለከተናል። ያለ አእምሮ ጤና ደግሞ ጤና የለም። ስለዚህ ሁላችንም ያንን ነገር በዛ ረገድ ያለንን እውቀት ለማስፋት ራሳችንን ዝግጁ ማድረግ እና ራሳችንን ክፍት ማድረግ ያስፈልጋል ብዬ አስባለሁ። በዚህ አጋጣሚ ግን ከዚህ ጋር አያይዤ ቅድም ስለ bipolar ስንጠቅስ ምን ይገጥመናል መሰለህ፣ እኛ ጋር ስለ አእምሮ ጤና ግንዛቤ ስንሰጥ ሰዎች የዛን ቀን የሰሙትን የህመም አይነት ራሳቸውን ጠርጥረው ይወጣሉ። ገብቶሃል? አሁን ቅድም ከፍተኛ ደስታና ከፍተኛ ሀዘን ወይም እንደዚህ የስሜት መውጣትና መውረድ ብለን ስላልን ስለ bipolar ስናወራ አሁን ብዙ ሰዎች እኔ ልሆን ይሆን እንዴ የሚል ስሜት ውስጥ ሊገቡ ይችላሉ። እና እንደዚህ በቀላሉ ራስን diagnose የሚቻል ነገር እንዳልሆነ የባለሙያ ወይም የሕክምና ባለሙያ አማክረን ካልሆነ በስተቀረ ለራሳችን የምንሰጠውን ነገር ጥንቃቄ እንድናደርግ የሚል መልእክት ማስተላለፍ ፈልጌ ነው።
በጣም አመሰግናለሁ። በነገራችን ላይ ሌላው ደግሞ ይሄ እንግዲህ role ሚናው የቤተሰብም የሁሉም ተሳትፎ ያስፈልጋል። ምክንያቱም በእኔነት ስሜት ውስጥ ማንም ሰው እርግጠኛ መሆን አይችልም ነገ ምን ሊገጥመው እንደሚችል ማለት ነው። እና አሁን በእኛ ሀገር በመዝናኛው ኢንዱስትሪ ላይም እንደምንመለከተው ከሆነ ምናልባት አሁን በቅርብ ጊዜ ላይ የሚወጡ ፊልሞችን እና የአእምሮ ህመምን label የሚያደርጉበት መንገድ society ው እንዲፈራ አድርጎ ነው። በቃ የአእምሮ ህመም ያለበትን ሰው በቃ ጨርቁን ልብሱን በደንብ መልበስ የማይችል፣ በደንብ አድርጎ እንኳን ሰውነቱን መጠበቅ የማይችል አድርገው ነው። እና ይሄ ነገር በደንብ መስተካከል አለበት ብዬ እኔም እንደ ግል ለባለሙያዎች መናገር እወዳለሁ ማለት ነው። ምክንያቱም የአእምሮ ህመም ያለበት ሰው ልክ ጨጓራ እንዳለበት ሰው ወይም ደግሞ ሌሎች infectious disease እንዳለበት ሰው ታክሞ በባለሙያ እገዛ ወደ ተሻለ ህይወቱ productive የሚሆንበትን ነገር መኮን ይቻላል። ለዚህ ማሳያ ደግሞ ሀሴት ነች እና እንደው
ኧረ እኔ ብቻ አይደለሁም፣ ተው በኃይልሻ።
ምሳሌ እዚህ የጋበዝኩሽ አንቺ ስለሆንሽ ነውና ብዙዎች አሉ። እርግጥ እውነት ለመናገር
ያው ታሪካቸውን ማካፈል ድፍረቱ ብዙ ላይኖር ይችላል። ምክንያቱም still በእኛ ማህበረሰብ የማግለልና ያለማግለሉ ነገር ስላለየለት ገብተዋል። እኔ አሁን አገለሉኝ የምልህ አንድም ሰው የለም። እውነት ለመናገር ለምን ብትለኝ ታሪኬን ስናገር ከራስ ማግለል አይደለም የምነሳው። ታሪኬን ስናገር ራሴን አላገልም። ስለዚህ ሰው እኔን አያገለኝም። ገብቶሃል? ተረዳኸኝ? ምን ማለት መሰለ፣ stigma የሚጀምረው ከራስ ነው።
ራሳችንን ካልተቀበልን ምን እንደው ራሳችንን ካልተቀበልን ሌላ ሰው
ሊቀበለን አይችልም። እና ራሴን ካልተቀበልኩ ደግሞ በዙሪያ የማነበው በሙሉ ምንድን ነው? Rejection ነው የማነበው፣ ወይም ደግሞ የሰዎችን አለመቀበል ነው የማነበው። ለምን? ከውስጥ ያለው መልእክት ለራሴ ያለው እሱ ስለሆነ። እና ስለዚህ ማግለል እና መድሎ አለ ወይ ብትለኝ እኔ በግሌ አልገጠመኝም እስካሁን። ግን ሙሉ በሙሉ ደግሞ ከሀገራችን ላይ ተነስቷል ወይ ብትለኝ still ጥናት የሚፈልግ ነገር ነው ብዬ ነው የማስበው።
በጣም አሪፍ። አሁን በእንደዚህ አይነት ችግር ውስጥ ሆነው ደግሞ አእምሮ ውስጥ ሆነው ምናልባት በቃ ትምህርት እንዳይማሩ፣ አንዳንድ ቤተሰብ ትምህርት ነው በቃ ሌላ ስራ እንዳይሰሩ ይባላል እና ከዚህ በኋላ መድኃኒታቸውን እየወሰዱ ወይ ከተስተካከለ በኋላ ወደ ነባር ህይወታቸው መመለስ ይችላል የሚለውን ነገር እስኪ።
አዎ፣ ምንድነው የአእምሮ ህመም ይድናል አይድንምን ጥያቄ ውስጥ ማስገባት ተገቢ አይደለም። ምክንያቱም ስለ መዳን ካነሳን፣ ይህንን ርዕሰ ጉዳይ Mental Health አዲስም ላይ አንስተነው ተወያይተንበታል። ስለ መዳን ስለ ፈውስ ካነሳን ሞት የሚባል ነገር ሊቀር ነው ማለት ነው አይደለ? ዞሮ ዞሮ ብዙ ሰው ህይወቱን የሚያጣው በህመም ምክንያት ነው አይደለ? ስለ መዳን ካነሳን ማለት ነው። የአእምሮ ህመም ግን ሊታከም የሚችል ህመም ነው ብለን መውሰድ እንችላለን። ሊታከም፣ ከዛ ደግሞ ሰዎች ከተረበሸው state ውስጥ ወጥተው ወደ ተስተካከለና ወደ መደበኛ ህይወታቸው፣ ወደ ውጤታማ ወደሚሆኑበት፣ ፍሬያማ ወደሚሆኑበት ህይወት ተመልሰው መግባት የሚችሉበት ሂደት guaranteed የሆነበት የህመም አይነት ነው የአእምሮ ህመም በአብዛኛው። ማለት በጣም ውስን ነው። በጣም ውስን ነው የምልበት ምክንያት ምንድን ነው? ሰዎች ብዙ ጊዜ የአእምሮ ህመምን ሕክምናውን ቶሎ አይወስዱም። ስለዚህ ከዚህ የተነሳ መድኃኒት ላይሰራላቸው የሚችልበት ደረጃ ጋር ደርሰው ይመጣሉ። በጣም በቃ ነገሩ ስር ሰዶ ለሕክምና አስቸጋሪ ፈታኝ ሆኖ ይመጣል። አንዳንድ ሰው ደግሞ መድኃኒት በማቋረጥ ምክንያት መድኃኒት እንዳይሰራለት ሆኖ ይቀራል ማለት ነው። ስለዚህ ለዚህ ነው ሕክምናውን በትክክል ለተከታተለ ሰው ውጤታማ ፍሬያማ የሆነ ህይወት መኖር guaranteed ነው ወይም ደግሞ አለው ዋስትና ያለው የህክምና አይነት ነው የአእምሮ ህመም ህክምና ብለን በድፍረት የምንናገርበት ምክንያታችን። እና ግን ያው የሰዎች ተባባሪነት፣ እርዳታ ፈላጊነት፣ የቤተሰብ ድጋፍ፣ የማህበረሰብ ድጋፍ፣ እነዚህ እነዚህ ሁሉ ግን አብሮ ትልቅ አስተዋጽኦ አላቸው ሰዎች ታክመው ለመዳናቸው።
በእነዚህ አስተዋጽኦና በእነዚህ እገዛ እንግዲህ normal life style ኡን መቀጠል ይችላል ማለት ነው።
ትክክል።
በጣም እናመሰግናለን ሀሴት። እንግዲህ ቀደም ሲል ለተናገርነው ብዙ ትምህርቶችን የተማርሽ ነው ያለሽው እና ጨርሰሻልም። እንዲሁ ደግሞ አሁን የስነ ልቦና ባለሙያ ለመሆን ጥቂት ጊዜያቶች ናቸው የቀሩሽ ውስጥና በዛ ላይ ደግሞ experience ሽን share እያደረግሽ ነው ያለሽው። ዛሬም ለቤተሰቦች እንዲሁ እያጋራሽ ነው እና ከዚህ በኋላ ባለው ሂደት ውስጥስ ምን ታስቢያለሽ? አሁን መድረክ ያዘጋጀሽ ነው በመጽሐፍ መልክ እንደዚህ ያሰብሻቸው ነገሮች አሉ። በይበልጥ ከከተማ ውጭ ደግሞ ያሉ ኢትዮጵያን አካባቢ ያሉትን
ለመድረስ፣ አዎ እውነት ነው። በሰፊው ምንድነው ለማድረግ ያሰብኩት መጽሐፍ ለመጻፍ ጀምሬያለሁኝ።
የአእምሮ ጤና ጋር የተያያዘ ታሪኬን ማለት ነው። አንድ ጓደኛችን እንደውም ቀልዶብኛል፣ በዚህ እድሜሽ መጽሐፍ ልትጽፊ ነው ብሎ። ያው ብዙ ጊዜ የተለመደው እድሜ ገፋ ካለ በኋላ፣ ብዙ ልምድ፣ ብዙ ተሞክሮ፣ ብዙ ነገር ከያዘ በኋላ ነው ሰው መጽሐፍ የሚጽፈው በሚል ማለት ነው። ግን ያው ታሪክ የሌለው ሰው ደግሞ የለም በምድር ላይ። ሁሉም የራሱ የሆነ ታሪክ አለው። እኔም ከአእምሮ ጤና ጋር የተያዘውን ታሪኬን በመጽሐፍ ባሰፍረው ብዙ ሰው ጋር በቀላሉ መድረስ ይችላል የሚል እምነት ስላለኝ የእሱን መንገድ ጀምሬያለሁኝ። እንግዲህ መጽሐፉ ሲደርስ ደግሞ ድጋሜ እንገናኛለን አይደለ?
በደንብ ተስፋ አድርጋለሁ ማለት ነው። ሲወጣ ደግሞ በደንብ ተገናኝተን እናወራለን የሚሆኑና እንደ መጨረሻም መዝጊያም እንደ መቃረባችን ወጣቱ በአሁኑ ሰዓት በብዙ ጫና ውስጥና ውጥረት ውስጥ አለ እና አንዳንዴ እንደውም ባልተገባ መልኩ under the quotation mark ይቀመጥልኝ በትውጠት ውስጥና ብንሄድ ይሻለናል በሚል ሳቢያ ውስጥ ይላሉና ለወጣቱ እንደው ምን መልእክት ታስተላልፊያለሽ የአእምሮ ጤናቸውን ለመጠበቅ?
አዎ፣ ምንድነው አሁን instant gratification ይሉታል በእንግሊዝኛ። ምንድነው? ወዲያው መደሰት፣ ቅጽበታዊ የሆነ ደስታ የተለማመድንበት ጊዜ ላይ ያለ ነው፣ ከትንሽ እስከ ትልቅ ድረስ ማለት ነው።
ቅጽበታዊ ደስታ ማለት።
ከዛ የተነሳ ህይወት ወደ አሰልቺነት፣ አማራሪ መሆን፣ ነገሮችን ልክ ጫን ብለኸው ሁሉ ነገር እንዲሳካ አለ አይደል? ይሄ ምንድነው፣ በጣትህ የሆነች ነገር ነክተህ የሆነ ነገር ብቅ እንዲል፣ የሆነ ነገር ሁሉ ነገር በቃ ሁሉ ነገር እንደዛ እንዲሆንልን፣ ህይወት በዛ መንገድ እንድትሄድልን የመፈለግ የመመኘት አይነት ሁኔታ ይኖራል እና ህይወት ደግሞ እንደዛ አይደለም። ማለት ብዙ ፈተና ሰዎች ስለሆንን ምድርም እሾክንም ፍሬንም ይዛ ስለሆነ ያለችው በምድር በምንኖርበት ጊዜ ብዙ አይነት ፈተናዎች ይገጥሙናል። ስለዚህ ያንን በትዕግስት ለመወጣት ያንን ስብዕና መገንባት ያስፈልገናል። ስለዚህ ያን ስብዕና ለመገንባት ደግሞ resilient ለመሆን ወይም ደግሞ ጽኑ ሰዎች ሆነን ለመውጣት የግዴታ ያንን ስብዕና ማጎልበት ያስፈልጋል እና ያንን ለማድረግ ደግሞ አብረን የምናሳልፋቸውን ሰዎች መምረጥ አለብን የግዴታ። ምን የሚል አባባል አለ? በጣም የታወቀ አባባል ነው። የኔም አባባል አይደለም፣ ግን ብዙ ሰዎች ያውቁታል። አንድ ሰው በህይወቱ ያሉትን የአምስት ሰዎች ጭማቂ ነው የሚል አባባል አለ።
አብዛኛውን ጊዜ አብሮት የሚያሳልፈው ማለት ነው።
አዎ፣ በህይወት ውስጥ ከማን ጋር ነው የምናሳልፈው እና በእንግሊዝኛው እንደውም "You are the average of the five people in your life" ነው የሚባለው።
አሰብኩኝ ራሴን ከማን ጋር
እና ስለዚህ ውሎህን ማስተካከል የመጀመሪያው step ነው። ከማን ጋር ነው የምውለው የሚለውን ያንን ስብዕና ለመገንባት። ከዛ ደግሞ ቀጥሎ መጽሐፍ ማንበብ በጣም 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 አስፈላጊ ነገር ነው ለወጣቶች። ከወጣትነት እድሜያቸው ጀምሮ እውቀትን የሚሰበስቡ ከሆነ ውስጣቸው በመልካም ጎኑ እየተገነባ ይሄዳል። ነገሮች እንዴት መወጣት እንዳለባቸው ትምህርት ያገኛሉ። ከዛ እንደው የማንበብ ትዕግስት የሌለው ሰው ደግሞ እነሱ ማጎልበት በሚፈልጉት ስብዕና ረገድ ተሞክሮ ያላቸውን ሰዎች ጋር ጊዜ ማሳለፍ፣ እንደዚ አይነት ነገሮችን ማድረግ ይበረታታሉ ብዬ አስባለሁኝ። እና እነዚህ ሶስቱ ነገሮች ወጣቶችን encourage ማድረግ ፈልጋለሁኝ። ህይወትን ትርጉም ያለው ነገር ውስጥ ማስገባት እንዲቻል የግዴታ ራስን develop ማድረግ፣ ራስን ማሳደግ፣ ራስን ማጎልበት ያስፈልጋል ማለት ነው። እውነት ነው፣ ተስፋ መቁረጥ በቀላሉ ሊሰማ ይችላል። አሁን ጊዜ ያለ ወጣት ጨለማ ነገር ሊታየው ይችላል። ምክንያቱም reality ው እና virtual ኡ በጣም ስለሚለያይ።
እሱ በተለይ social media ላይ ያለው life እና on the ground እየኖር ነው ያለው life በጣም ይለያያል እና አንዳንዶች ይሄ ድባቴ ውስጥ ሁሉ የሚገቡ አሉ፣ ከቤት የማይወጡ አሉ።
በጣም ትክክል። እና የዚህን ልዩነት ለመፍታት የራስን ስብዕና መገንባት ነው የሚያስፈልገው። አርአያ ምሳሌ ሊሆኑ የሚችሉ ሰዎችን ወደ ህይወታችን መጋበዝ ነው ያለብን፣ የሚመሩን፣ አቅጣጫ የሚያሳዩን ሰዎች። ግን አሁን እንደ ወጣት ደግሞ ሁሉንም መረጃ እጃችን ላይ ስላለ ያ information knowledge ይሆናል ማለት አይደለም። ያ knowledge wisdom ይሆናል ማለት አይደለም። የግዴታ ያንን ጥበብና ያንን እውቀት ወደኛ ህይወት የምናሰርጽበት ጥበብ ያስፈልገናል እና ያንን መንገድ ለመሄድ የግዴታ አርአያም የሆነን ሰው በህይወታችን ውስጥ ያስፈልገናል እና ያንን አርአያም የሆነንን ሰው ተከትለን ወይም ደግሞ አብረን በመግባባት፣ እኔ የሰው ህይወት መድገም ስለማልችል ሌላም ሰው ደግሞ የኔን ህይወት መድገም ስለማይችል ማለት ነው እና የተሻለ ማንነት ለመሆን ግን ከራሳችን ጋር በሚኖረን competition እንደዚህ አይነት መንገድን መከተል ይበረታታል ብዬ አስባለሁ።
የተሻለ ማንነት
በግል ያለኝ አስተያየት ይሄ ነው።
ሀሴትዬ አመሰግናለሁ። እንደ መጨረሻ መዝጊያ እናደርገውና የአእምሮ ጤና ላይ እንደው tip ስጪ በቃ ብልሽ ማለት ነው፣ ምን ትሰጫለሽ ለተመልካች?
የመጀመሪያው የአእምሮ ህመም ሊታከም የሚችል ነው፣ ልንከላከለው የምንችለው ነው። ሁለት ነገር ነው። አንደኛው ልንከላከለው እንችላለን፣ ሁለተኛ ልንታከመው እንችላለን። ከመከሰቱ በፊት ልንከላከለው እንዴት እንችላለን ከተባለ የመጀመሪያ ትንሽ ገና ትንሽ ልጅ እያለ ነገሩን በእንጭጩ መቅጨት ነው የመጀመሪያው step ማለት ነው ልንከላከለው የምንችለው። ስለዚህ ያኔ ምን ማድረግ እንችላለን ብትለኝ ለምሳሌ እንቅልፍ እምቢ ቢለን ወይም በጣም ጭንቀታችን ከጨመረ፣ ከተወጣጠረ አእምሯችን፣ ይህንን ነገር ራሳችን ላይ ካስተዋልን ወዲያው ወደ ንግግር ሕክምና የሚሰጡ ወደ ሳይኮሎጂስቶች፣ ወደ ባለሙያዎች መሄድ። እሱ ደግሞ በጣም ቅንጦት ነው ተብሎ ከታሰበ ደግሞ ጓደኛ፣ ቤተሰብ፣ እህት፣ እናት፣ አባት፣ ወንድም፣ ባል፣ ሚስት፣ እነዚህን ልጆች ሊሆን ይችላል፣ የደረሱ ልጆች ያሉበት ሁኔታ ውስጥ ማለት ነው እና እነሱን በማሳተፍ መተንፈስ፣ እንደዚህ አይነት ስሜት ውስጥ ነኝ፣ እንደዚህ ሆኛለሁኝ ብሎ እንትን ማድረግ። የኛ አገር የቡና ceremony ቡናን ትንሽ ከሀሜት ጋር እናያይዘዋለን እንጂ ቡና ከ therapy ም ጋር ይያያዛል። ሰዎች ለቡና ተገናኝተው በቡና ዙሪያ
አንድ issue ያነሱና discuss እያደረጉ መልካም ነገሮችን ማውራት፣ society ውን community ውን የሚገነባ ነገር።
የሆነ ነገር እርስ በርስ የመገናኛ ምክንያት ነው። ቡና እንጠጣ እስቲ ሻይ እንጠጣ የመገናኛ ምክንያት ነው
እንጂ ቡና ያዢ ያ ሰው እየሰራ ያቺ ሰው እየሰራ ይባላል ነገር
እና ስለዚህ እነዚህ ነገሮች ተጠቅመን መተንፈስ፣ ውስጣችን ነገሮች ተወጣጥረው እንዲቆዩ አለማድረግ አንዱ ነገር ነው የምንከላከልበት መንገድ። እሺ ሊታከም የሚችል ነው ደግሞ ብለናል። ሁለተኛ ሊታከም የሚችል ከሆነ ገና ትንሽ ትንሽ ነገር ሲከሰት ማለት ነው፣ በቃ ከቁጥጥራችን ውጪ ሆኖ አልፎን የአእምሮ ህመሙ ከተከሰተ ወዲያው ወደ ሕክምና መሄድ፣ ይሄ ልንደራደርበት የሚገባ ጉዳይ አይደለም። እኔ ችግር የለብኝም አልታመምኩም ሳይሆን መሆን ያለብን ይኖርብኝ ይሆን እንዴ ብሎ መጠራጠር ይሻላል እና rule out ቢደረግ ይሻላል። አይ ሐኪም ጋር ሄዶ አንተ ዝም ብለህ የተጠራጠርከው የለብህም ብትባል ይሻልሃል። ተጠራጥረህ ሄደህ እኔ አለብኝ ብለህ ማለቱ ይሻላል እንጂ አይ እኔ ጋ ሊደርስ አይችልም እኔ ምንም ነገር የለብኝም ብሎ ደምድሞ ተጎጂ ከመሆን ማለት ነው። ስለዚህ በመጠኑ እንግዲህ ይሄንን ነው ማካፈል የምችለው።
በጣም ከልብ አድርጌ አመሰግናለሁ ሀሴት ጫኑ። በቅርቡ የስነ ልቦና ባለሙያ ለመሆን በትምህርት ማለት ነው ጉዟን ጨርሳለች። እንዲሁም ደግሞ ከነበራት ከአእምሮ ህመም ከገጠማት ጋር ተያይዞ ብዙዎችን በሚያስተምር መልኩ በግሏም ብዙ ጥረት አድርጋ ዛሬ ደግሞ እንዳልኳችሁ ቀደም ሲል ከእሷ ጋር ቆይታ አድርጌያለሁ። ስለነበረን ቆይታ ከልብ አድርጌ አመሰግናለሁ።